ነው። ትንሽ I know በጭልፋ ነው የተነሳው። Still ግን እየከሳው ነው። ምግብ አልበላም። ስኳር ነው፣ ባዶ ባዶ ሻይ ነው። ምግብ አልበላም። ቤት ከገባው ምግብ አልበላም። Drink tea ነው እንትን ያለኝ፣ ያቅለሸልሸኛል። በወሬ ስራ ፈትነሽ famous መሆን ትፈልጊያለሽ። Cabbage soup ነው user ነይ እስቲ በማን ፎቶ ነው የመጣሽ? ውይ እናንተ እንደው ቤታዮን ለማንገስ ትለፋላችሁ፣ ፎቶዋን ይዛችሁ ትዞራላችሁ፣ ትሰድቡላታላችሁ። ማታረጓት ነገር ልጅቷ ልነግስ አልቻለችም። አይምሮ ስንፍና አለባት። ቤታ ልነግስ አችልም። የአይምሮ ስንፍና አለባት። ሞክሩ፣ አልክድም፣ ትሞክራላችሁ። ግን ልጅቷ የአይምሮ ስንፍና አለባት። የአይምሮ ስንፍና አለባት። የምር ቤታ ጎበዝ ናት። አይነን እያየክች የሚዘገንን እንትኖችን የምታወራ absolute so ጥያቄ የአይምሮ ስንፍና አለባት። እስቲ ይህን ነገር እንያው። ዛሬ ለተሳደበቻቸው ማህበረሰቦች የከነከናት ጎጃምን መሳደቧ ነው። By the way 95% ኤን መስደብሽ አልከነከነሽም። 5% ኤን ግን ጎጃም እንዲህ ነው ብለሽ ስላልተሳደብሽ አልተሳደብኩም እያልሽ ነው። አይቡቱ ነይ እስቲ እንፈልገውና ጎጃሜ አላልኩም። ይሄ ንቀት ነው። በነገራችሁ ላይ look፣ አንድ ሰው በድሏችሁ no፣ እኔ እኮ ጎጃሜ እስካላልኩ ድረስ አልሰደብኩሽ። ገብቷችኋል? አሁን ስሜ እኔ ሊሊ ነው። እንቁርቲ እስካላልኩ እንቁርቲን ያልኩሽ እንጂ ሊሊ ብዬ አልጠራሁሽም። ስለዚህ አልሰደብኩሽም። ይህ እኮ ንቀት እኮ፣ ንቀት እኮ ነው። እስቲ እንስማ፣ ይሄንን እንሰማለን እንሰማለን። እንሰማለን። Mommy issue ያለባትን ልጅ ልሰሙ ነው። ለእናቶች ክብር የሌላት mommy issue ስላለባት ነው። ሰው እሷን ልሰሙ ነው። ያ ተጠንቀቁ። እስቲ እንስማኝ ነው።
መታ ውሻ ውሻ ልጅ እበት ከዛ መንደር ያላችሁ ሰው የምትበሉ ሰው በላ እናንተ ልብዳልክ
እንዴ!
ታዲያ የሚለውን አንብቢያ።
እኔ አላየሁም። በቃ mute አድርጊው እንዴ moderator።
ጥንባታ ወርድበታለሁ ስለማልወደው ነው፣ ልጁን ስለማውቀው ነው። ጥንባታ አንቺ የውሻ የቤታ ቸባዝንተ ምናምን ለእናት ልብዳለ ለእናት አስበላት እሱ ጥንባታ ለእናት ስጣት ለዛች ለተላች እናት እበት ጥንብ ምን አይነት ቆሻሻ እንደሆኑ የእናንተስ ጎጥ።
ምን አለ እናንተ ዝም ብትሉ comment።
ኧረ እኔ አንድ መንደር ሰፈር ናቸው እኮ ተደራጅተው ሊበሉኝ የደረሱትኝ። ኧረ ተፋቱኝ በቃ የባሰ ጥላቻ አታሳድሩብኝ። የሚጽፉትኝ በቃ ምን አይነት የጻፉት እግዚአብሔር ባሏ የቤት ተባስንት ምናምን ምናምን። አምጩ ቆይት የለም በለው ረግጠዋለሁ። አምጩ።
አላስገባም ቤታ።
እናቴ ትሙት አምጩ። ይህ ሰው በላ ናግባ ልትበላይ ነው ናግባ አምጩ ረግጠዋለሁ። ያውራ ያለውን ቃል እስኪ በአፉ ያውራ ያውራ።
ለምን ይገባል? እዛው ይሳደብ። ቤትን ከፍተህ ይሳደብ።
ጋግርታ እናቱን ሰድብለታለሁ።
አማራ ነው ቤቱን ሳየው አውቀዋለሁ። የቴን የሚባል 31,000 follow ያለ የነ ቅዳሜ አህያ ነው። ጎጠኛ ጎንደር ጠላቃ አለው።
የነ ቅዳሜ ገበያ አህያ፣ የእናንተ ጎጥ ልትበሉኝ ነው ጅቦች። የነ ቅዳሜ ገበያ ጎጥ ምንድን ነው? እስቲ ጻፉ። ምንድን ነው የነ ቅዳሜ ገበያ? የነ ቤተልሔም ዳኛቸው ጎጥ ምንድን ነው? እና እኔ የምላችሁ ወገኖች፣ ጎጃሜ ብዬ እስካልጠራው ድረስ አልሰደብኳችሁ ይባላል ወይ? ይባላል ወይ? እኔ አሁን ጎጃሜን ስትሰድቢ፣ ጎጃሞችን ስትሰድቢ ቤተልሔም አይደለም የምትሰድቢው፣ ምንም አያውቀው የጎጃም ማህበረሰብ ነው። ጅቦች ያልሻቸው አሁን የሚኖሩት ነገ የሚወለዱትን ነው። ይህን ስድብሽ የምታረሚው ይቅርታ ማህበረሰቡን አክብረሽ ይቅርታ ብትጠይቂ ነበር። ግን አንቺ ምንድን ነው የወሰንሽው? ጎጃሜ ነክ፣ ጅብ ነክ፣ ቡዳ ነክ ካላልኩኝ ጎጃምን አልሰደብኩም። ይህ እኮ ንቀት፣ ንቀት፣ ከንቀት በላይ ንቀት። እደነቃለሁ። ይህ clearly ንቀት ነው። ስለዚህ ተሳዳቢ፣ የትም ክልል ውስጥ ያለ ተሳዳቢ በመጨረሻ የራሱን ማህበረሰብ ነው የሚሰድበው። ጎጃም ልትል አይገባም። የነ ቅዳሜ ገበያ ጎጥ፣ የዛ መንደር ጎንደር ጠል ጎጥ፣ ጅቦች፣ stereotype። For example, last time፣ ቆይ ላሰማችሁ። Last time ቅርጽ አትስጡት ለጥላቻ። ይሄ ይሄ ነው፣ ይሄ አይደለም ምናምን ብላችሁ ቅርጽ አትስጡት። ጥላቻ ጥላቻ ነው። ማናት እቺ ወንዲለዋ ተጋሩ ነኝ ምናምን የምትለዋ? እሷ ምን ትላለች? እነዚህ ከብቶች ናቸው። ኦሮሞ ልጅ ታስገባና ከብት ነክ ከብት ብላ ደጋግማ ትሰድበዋለች። ሁሌ ኦሮሞን መስደብ ስትፈልጊ ዜድ ተጋሩ you don't have to call us ጋል። እኛ ከብት ሆነን አይደለም፣ ግን አንዳንድ ሰዎች ትንኞች፣ አቋም የሌላቸው፣ አቅም የሌላቸው፣ valueless የሆኑ ግለሰቦች እኛን የዋህነታችንን for granted ይወስዱና ከእንስሳ እኩል፣ ከላም እኩል፣ because ኦሮሞ ደግሞ የለም እንኳን ለሰው ለእንስሳ ሚራራ ስለሆነ፣ እንኳን ለሰው ለእንስሳም ፍቅር ያለው ማህበረሰብ ስለሆነ ከብቶች ምናምን ብለሽ ትሰድቢናለሽ። እስቲ ቆይ ላሰማችሁ።
አፉ የተሳሰረ ቆሻሻ ሀጠራው ፊናንት የሆነ ትግሬ የለንም። አንዳንድ ጊዜ ቆሻሻዎች አታቃጥሩ።
ነው አማርኛ ባለመቻሉ መጥፎ ነው ማለት ነው። እኔ ቆንጆ
አይ ዝም በይ አንቺ ደግሞ የሚሳደበው ያለበት እየሰማሽ ነው።
ያ ታዲያ አማርኛ ለመናገር እኮ ችግር የለውም።
አለመናገር በቋንቋ መናገር፣ ቋንቋው ካላፈረበት በቋንቋ መናገር፣ ከዛ እንረዳዋለን።
አማርኛ ስላልቻለ ሰደበችው። እሷ ራሱ በቅጡ አማርኛውን አትችልም። ያ ግን ይሄ ልጅ ኦሮሞ ስለሆነ ነው የሰደበችው።
Amaarri boo gudduu haarsaa haasaan waan.
Please.
በቃ እንደዚህ
Isaan arrabsu jiraami, isaan arrabsu jiraami.
ያ አንቺም አትሳደቢ፣ ማህበረሰብ እንዳትነኩ። እናንተ መሰዳደብ ትችላላችሁ።
እኔማ ግደኝ ማህበረሰብ ከመቼ ነው ነክቼ የማውቀው እኔ?
አዎ፣ ግን አንቺ እሱ ጋር መሰዳደብ መብትሽ ነው። ግን ማህበረሰብ ጋር
እኔ ምን አሰዳደበኝ? ቂጡ እበት ቀባውና ቄራ ለምን አልወስደው? እበት ቀብቼ ቂጡ ከፍት ነው ብዬ ከፍት ነው ብዬ ለምን ቄራ አልወስደውም? ከፍት ስለሆነ ለምን እሰዳድባለሁ? አዎ፣ ቂጡን ቅብት አደረገውና እንደዚህ ያደረኩ ወስደዋለሁ።
ለማንኛውም ዜድ ተጋሩ እንዲህ ኦሮሞ ልጆችን ገመዳፍ ከብቶች ብላ ስለተሳደበች አማራ gifter ኦች በጣም ገንዘብ ስለተረፋቸው ገንዘብ ይሰጧታል፣ gift ያወርዱላታል። አንደኛው ካፒቴን ምንጊዜም አንተ ነህ ትልቁ gifter፣ ማህበረሰብ የምትሳደብን ልጅ፣ ሰዎችን በማንነታቸው የምጠላን ልጅ እዚህ app ላይ ገንዘብህን ዶላርህን በመስጠት ለመጠጧ ምደጉማት አንተ ነህ። ዛሬ ደግሞ ወንጌል ስትሰብክ እያየውክ ነበረ። ምንጊዜም I think የሴቶች አገልግሎትን ጨርሰክ ዛሬ ደግሞ በኢንተርኔት 1.5 ሚሊዮን ዶላር እዚህ app ላይ ከደፋክ በኋላ ስምክ ስለገነነ ወንጌል ስትሰብክ አየሁክ። ጌታ ይወዳቸዋል ምናምን ብለህ ስትሰክሰንም አየሁክ እና ከዛ ማን ነው ይህን ሰውዬ የሚሰማው ብዬ ገባው። አንተን ማለት ነው ካፒቴንን ማን ነው የሚሰማው ብዬ ስገባ ነው አገልግሎትን ማን ነው የሚሰማው ብዬ ስገባ ስንት 88 ሰው ነበረ። ከ88ቱ 84ቱ young ሴቶች፣ ቆንጆ ቆንጆ ሴቶች ናቸው። ሃሌሉያ፣ ጌታ ህይወት ይሰጣቸዋል ጌታ ምናምን ስትል አራቱ ደግሞ ወንዶች ናቸው። አንደኛው የኔ ጓደኛ ነው፣ አንደኛው ደግሞ ዜድ ተጋሩ ነው። ሌላ ሁለት ወንዶች ነበሩ። ሌሎቹ ግን ህፃናት ሴቶች ስር ቁጭ ብለው ያንተን ወንጌል የሚሰሙት የህይወትን ምስክርነት ሳይሆን በኪስ የምታመጣውን ዶላር ፈልጎ ነው። Power of dollar ነው ያየሁት ዛሬ ስትሰብክ ያየሁት ዶላር ምን አይነት attention ያ 1.5 ሚሊዮን ዶላር የፈጀ የወንጌል አገልግሎት ዛሬ አይቻለሁ። እና ግን አንድን ሰው ወደ ጌታ አላመጣም። እንደውም ያንተ ብልት ዲቦራን ወደ ኦርቶዶክስ ቤተክርስቲያን የመለሳት፣ በጌታ ያደገች ልጅ፣ ክርስቲያን እናትና አባት ያላትን ልጅ መልሶ አንገቷ ላይ ማተብ አሳስሮ እሑድ እሑድ ነጠላ ለባሽ ኦርቶዶክስን ያረጋት እና እደነቃለሁ። አገልግሎትህ ወዴት እየሄደ ነው? ፈትሻለሁ። የወንጌል ስርጭት በቲክቶክ coin ያረከውን የወንጌል ስርጭት ፈትሻለሁ። ያ 1.5 ሚሊዮን ብር ዶላር እዚህ app ላይ ደፍተክ ሌላውን ደግሞ በውስጥ በኩል በ Zelle በምን በምን transfer የምታደርጋቸውን እነሱ ለየቅል ናቸው። ይሄ ሁላ ብር spend አድርገ አንድ ሰው ጌታን አለመቀበሉን ሳስብ ዮናስ ሙሉነህ ተቀብሏል። ማን እዚህ ተቀብሏል? ለካስ ጌታ ዮናስ ሙሉነህ ጌታን ተቀብሏል። ያ ሌላ ማን አለ? እና ገረመኝ። እኔ ሴቶች ሀህ ብለው ወንጌልን ሲሰሙ ለመጀመሪያ ጊዜ ባንተ ነው ያየሁት። በእውነት ሴቶች እህቶች፣ ወጣት እህቶች፣ እድሜያቸው ከ25 ዓመት በታች የሆኑ young እህቶች ብዙ ነገር አይምሯቸውን ሊስብ ሲገባ እነሱ ግን እንትን ያሉት ያንተን ወንጌል ሲሰሙ አየውና ተደነቅኩ። ይህንን የኢንተርኔት ወንጌልህን አውርደህ እስቲ ምድር ላይ እንደ ባለቤትክ sign ይዘክ ስበክ። አደነቅብሃለሁ፣ ሁሌም እደነቅብሃለሁ። አንተ ዜድ ተጋሩ በቲክቶክ coin ምትባርካት ኦሮሞን ስለምሰድብልህ ነው። አንተ የኢየሱስ ክርስቶስ ደም ልብህን በፍቅር አልሞላውም። የኢየሱስ ክርስቶስ ደም እንደ አንድ ክርስቲያን እኔ እናንተን አንድ ሊያረገን ይገባ ነበር። የእግዚአብሔር ልጆች ሊያረገን ይገባ ነበር። አንተ ግን በቲክቶክ coin እኔ እህትህን፣ በጌታ እህትህን፣ እንዳንተው ደካማ የሆነችዋን እህትህን coin በመክፈል ባልመረጥኩት እግዚአብሔር ይሆንሻል ብሎ በሰጠኝ ማንነት ታሰድበኛለህ፣ ታሰድበኛለህ። እግዚአብሔር በፈጠረኝ ማንነት የምታሰድበን ገንዘብ ከፍለክ፣ coin ከፍለክ፣ ሌላው ለ service መክፈል ትችላለህ። ስጋ ደካማ ነው እኔ በጣም አምናለሁ። Sex basic human need ነው ብዬ አምናለሁ። እንደ ምግብ እንደ ውሃ ምናምን ብዬ አምናለሁ። ጥሩ ነው። ግን እሱን ደግሞ ለእሱ አገልግሎት ከዱባይ እስከ አሜሪካ ያሉትን ወጣት ሴቶች ትከፍላቸዋለህ። ተደብቀህ ተንከራተህ ሶስተኛውን maybe አራተኛ account ንም ከፍተክ ሊሆን ይችላል። ግን እነሱ ሰርተው ነው ከባዱን ስራ፣ ለዛውም የዓለማችን ከባዱን ስራ ሰርተው ነው። እኔ የሚደንቀኝ እችኛዋ ማለት ነው ወንዲለዋ ልጅ እኛን ከብቶች፣ እበቶች እንዲህ የምትሉ ብላ ስትሰድበን ለምንድን ነው reward የምታደርጋት? አንተ ልብክ በኢየሱስ ክርስቶስ ደም የጸዳ ሰው፣ ከዘር ከሃይማኖት የተዋጀክ ሰው አይደለህ እንዴ? ለማንኛውም back to ቤታ። ቤታ፣ ለጎጃም ማህበረሰብ ያለሽን ንቀት ደግመሽ ደጋግመሽ አሳይተሽናል። ሰምተሽኛል? አሳይተሽናል። እኔን አታውቂኝም። ምን እንደሆንኩ ምን እንደሆንኩ አታውቂኝም። እና አንድ ጎጃሜ just because ጎጃሜ ስለሆነ ጅብ፣ ቡዳ ልትበላኝ ነው ብለሽ የተናገርሽው፣ እንደ አንድ ጎጃሜ የምነግርሽ፣ በዚህ አይነት stereotype ደግሞ እኛ ጎጃሞች ተገለናል። ጎጃሜ ቡዳ ነው ብለን ተብለን ተገለንበታል። በዚህ ዘመን ደግሞ አንቺ መተሽ ቡዳዎች፣ ጅቦች ብለሽ ስትሰድቢ፣ ከዛን same time ደግሞ አማራን ለአማራ ነው ለጎንደር ነው የምትታገዩ አንቺ። ግራ ገባኝ። Because በጣም ትጠይናለሽ። ከእንስሳ እኩል ነው ያደረግሽን እኛን። ስለዚህ እኔ እደነቃለሁ። ለማንኛውም ጎጃምን ይቅርታ በይ ማለት ኤልሻዳይንና እናትና አባቷን ይቅርታ በይ አይደለም። እነሱ ጸዳ ብለው እየኖሩ ነው። እንዳየሻቸው ከሆነ ከዛ ማነው ከዴቪድ ነው የምትይው? ስሙን ዴቪድ ከሱ በላይ ጡንቻ አላቸው የኤልሻዳይ አባት እንዳይዛቸው tattoo ም አላቸው። ሰውየው ጸዳ ብለው እየኖሩ ነው። እናትየውም እንደዛው። እውነት ያሁን የልሹ እናት እኮ እንዳንቺ ላይ surgery ምናምን ምናምን የለም፣ አንዳንድ ነገሮች remodel ቢያሰሩ እኮ ከአንቺ በላይ እኮ ወጣት ናቸው። Anyway እነሱን አይደለም ይቅርታ መጠየቅ፣ ገጠር ጎጃም ያሉ ምስኪንዬዎቹ ምስኪንዬዎቹ ጎጃሚዎችን የሰደብሽው ነገ የሚወለዱ ጎጃሚዎችን ጅቦች ብለሽ ተሳድበሻል፣ ቡዳዎች ብለሽ የተሳደብሽው ምስኪንየውን ጎጃሜ ነው። ነገ የሚወለደውን ጎጃሜ ነው። ይሄንን የህሊና እስራትሽን ነፃ የምትወጪው ይቅርታ ስትጠይቂ ነው። አሁን ለምሳሌ ጃኒ በመታሰሯ ልትደሰች ይገባል። ጃኒ because ምንም እንትን የለሽም፣ ብድር የለሽም። እንዴት ልበልሽ፣ መከፊው ዋጋ የለሽም ከማህበረሰብ ውስጥ። ድሬዎች በጣም ስለሚወዱሽ አንቺን ወስደው መሀላቸው አስቀምጠው ነግረውሽ፣ ሴቶቹን ነው የሰደብሽው አይደለም? ሴቶቹ መሀል ቁጭ ብለሽ ተከፍተሽ በፍቅር ይቅርታ ጠየቅሻቸው፣ እንደፈለግሽ ድሬ ገብተሽ መውጣት ትችያለሽ። ምንም የታሪክ የምታፍሪበት ቪዲዮዎች አይወጡብሽም። ቤተል ዮናስ፣ እኔ አንቺን ቢያደርገኝ ከዚህ ሁላ ነገር ከፍ ምለው እኚህም ገረድ follower ኦችሽን ማስተምረው ጦርነትን እቃወማለሁ፣ ጥላቻን እቃወማለሁ ምናምን በማለት ብቻ ሳይሆን ኢትዮጵያውያን እናቶች ወይ በድያችኋለሁ፣ እኔ ልጃችሁ ነኝ፣ እኔ እናንተን አሳዝኜ በቃ በጣም ደብሮኛል፣ ይቅር በሉኝ። ኢትዮጵያውያን፣ ጎጃሜ አይደለም፣ ኦሮሞ፣ ትግሬ፣ አማራ አይደለም፣ ኢትዮጵያውያን እናቶች፣ የሰደብኳችሁ እናቶች ይቅር በሉኝ ብቲ የኔን አፍ ታዘጊያለሽ፣ የብዙ ሰው አፍ ይዘጋል። እኔ ራሱ ያንቺ ቅመም ሆኜ ያንቺ ዝንብ አልሆንም። Of course ዝንብ አልሆንም። Maybe ያንቺ ፍየል ብሆን ነው። ያንቺ ዝንቦች ግን የወሰኑት የጥላቻ cycle ኡን ማንከባለል ነው፣ መጨመር ነው የወሰኑልሽ። ይህ ማለት ለዘላለም የህሊና እስራት ውስጥ stuck ሆነሽ እንድትኖሪ ነው የሚያደርግሽ። የትም መንቀሳቀሳችን እንኳን አንቺን የራሱ ስንቀሳቀስ ተጠንቅቀን ነው። እኔ ማልሳደቧ፣ እኔ ዘርን ማልሳደብ፣ የሰውን እናት ማልሳደቧ፣ እኔ እንቁ ተጠንቅቄ ነው። ፈሪ ስለሆንኩኝ አይደለም፣ አይደለም። በእኔ by the way እውነቴን ፈሪ ስለሆንኩኝ አይደለም፣ ግን she gives a good amount of BS ለኔ by the way አሞርዬ ብትል እንኳን አንረሳላት። እና ዳልቻ ትላላችሁ። By the way ልንገርሽ፣ ዛሬ ምን አረግሽ መሰለሽ? የአይምሮ ስንፍናሽ like ዘር ማንዘርሽ ሊኮራበት ይገባል አልልም፣ ግን በዘራችን እንደዚህ አይነት መሀይም ሴት ነበረች፣ አይምሮዋን ማትጠቀምበት ሴት ነበረች የሚያስብል ነው ያንቺ። እንደሷ እንዳትሆኑ ብሎ ኢትዮጵያውያኖች ራሱ በተረት ምናምን መጽሐፍ ላይ ያንቺን እስከ ትልቅ ግንባርሽ የሆነ አኒሜሽን ተሰርቶ ያ ሰነፏ ሴት። ቆይ ቆይ፣ ዳለቻ እና ጂጂ እንሄድበታለን። Don't worry። ምን አረግሽ? ትግሬን ተሳድበሻል፣ ኦሮሞን ተሳድበሻል፣ አማራን ተሳድበሻል ስትባይ ያ እነሱም ተሳድበዋል። ሁለት ስደት አንድን ትክክል አያመጣም። አማራ ስለተሰደበ፣ ቆይ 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 ቆይ፣ አማራ ስለተሰደበ አንቺም ወተሽ አማራ genocide፣ አማራ ህዝብ ላይ genocide ከታወጀ አንቺም ወተሽ genocide ማወጅ የለብሽም። ሎዛ አማራን ስለሰደበች አንቺ ወተሽ ትግራዋይ መስደብ የለብሽም። ሎዛን አይደለም አይሰደብሽው፣ ምስኪን እናቶችን ምን አረጉሽ እነሱ? ጫልቱ የምትባለው አከክቺ የሆነች አለች አይደለች? እሷም እረዱ ቁረጡ ፍለጡ ስትል እሷ ስላለች ነው እኔ ኦሮሞ ከብት ነው፣ እንስሳ ነው፣ ሴጣን ነው ምናምን ብዬ ሰደብኳችሁ እሷ ስላለች ነው አይባልም። እኔ ሰውን ብገድል የዛ ቤተሰብ የኔም ቤተሰብ ይገልና ይቅርታ በል no፣ እሱ ይቅርታ ካላለ እኔ አልልም አይባልም። ጥፋት ጥፋት ነው። አንድ ጥፋት በሌላ ጥፋት አይታረምም። ያንቺን ጥፋት ለመሸፈን የሌላን ሰውን ጥፋት ይዘሽ አትሸፈኝም። አስብሽን አንቺ ቤታ ዳልቻን ይዘሽ አትሸፈኝም። ጆከርን ይዘሽ አትሸፈኝም። ስለ አንቺ ስናወራ፣ ስለ አንቺ ጥላቻ ንግግሮች ስናወራ ጥፋት ነው አይደለም የሚባለውን ነው መመለስ ያለብሽ። ሌሎቹን support እያደረግን አይደለም። ሌሎቹን support እያደረግን አይደለም። ስለ አንቺ ጥላቻ ንግግር፣ አንቺ እናቶችን እንዳወራረድሽ ከሆነ፣ ህፃናት ልጆችን እንዳሰዳደብሽ ከሆነ፣ የተሰደቡ፣ የተደፈሩ፣ የተራቡ እናቶችን እንዳሰዳደብሽ ከሆነ እንዲህ ብለሻል ስንልሽ no እኔን ተውና ጫልቱ ደግሞ እረዱ ቆራርጦ ህፃን አዋቂ ብላችሁ ቆራርጦ ብላለች። ጫልቱ ስለተሳደበች አንቺ መሳደብ አለብሽ ወይ? ይሄ እኮ ነው የእኛን ሀገር ውጥንቅጥ ውስጥ ጦርነት ውስጥ ምን የገባ ነው። እነዚህ መሀይማን ባለጌ ባለጌ ያሳደጋቸው ይመጡና ይህን ምስኪን ህዝብ ላይ መርዛቸውን ይተፋሉ። ከዛም በኋላ ምን ይላሉ? አልፏል። ጥላቻው ያልፋል ወይ? የተከልሽው ጥላቻ ያልፋል ወይ? ለዘላለም ኢንተርኔት ላይ ነው ያለው። ነገ የሚወለዱ ልጆቻችንም ያዩታል። ለዘላለም ልጆቻችን ያዩታል። ስለ ጃኒ የተናገረችው ስለ ሴቶች ጥላቻ ንግግር በምን ይሻራል? በይቅርታ። ጊዜ ምንም የሚሽረው ቁስል የለም። ጊዜ ምንም የሚሽረው ቁስል የለም። ይቅርታ ግን ይሽራል። እናቶችን ሰድበሽ፣ ህፃናትን ሰድበሽ፣ ትግሬ ልጅ ቢኖረኝ ከትግሬ ሰው ባረግዝ አንቄ ገላለው ብለሽ ተናግረሽ ይህን ጥላቻሽን የምትሽሪው ጫልቱ ኦሮሚያም እንዲህ ብላለች። No፣ ከአፍ ከጫልቱ አፍ የወጣው ነገር ጫልቱ ኦሮሚያ ነው ይቅርታ መጠየቅ ያለባት። እኛ የምናወራው ከአንቺ አንደበት የወጣው ጥላቻ እስከ ገዛ ልጅሽ እስከ መገላለው እስከ ማለት አድርሶሻል። ስለሱ ይቅርታ መጠየቅ አለብሽ። ምክንያቱም ይሄ የአማራ ሴት መገለጫ ሊሆን አይገባም። Bye ሊሆን አይገባም። ባለፈው በኢትዮ ትግራይ ጦርነት ጊዜ ሁላችንም የምናፍርበት ነገር ሁሉም ኢትዮጵያዊ የምናፍርበት ነገር ያደረግነው ነገር አለ። ሁሉም all sides, all sides። አሁን ደግሞ ከሱ ድርጊታችን በምን እንማራለን? ጦርነትን በመቃወም፣ የጥላቻ ንግግርን በመቃወም፣ okay፣ ጥላቻን የሚነዛን ሰው ከላያችሁ ላይ በመቁረጥ። ጦርነት ምንም መልካም ገጽታ የለውም። የእርስ በርስ ጦርነት፣ ኢትዮጵያዊ ወንድም ኢትዮጵያዊ ወንድሙን የሚገልበት ጦርነት ምንም መልካም ገጽታ የለውም። አሁን የምናወራው የቤታዮ ጥላቻ ንግግር ምናምን ምናምን እየተንከባለለ ለዘላለም ይሄዳል። እንደ ጦርነት ማፋፋሚያ ጋዝም ሊሆን ይችላል። ጦርነት የሚጀምረው በንግግር ነው፣ ከአንደበታችን በሚወጣው ቃላቶች ነው። ስለዚህ ማህበረሰብን ስንናገር we have to choose ትክክለኛው word። ማህበረሰብን በ dignity ልናናገር ይገባል። እዚህ app ላይ የአማራን ማህበረሰብ ደጋግሜ ነግሬያቸዋለሁ። እንደ ዮናስ ሙሉነህ፣ እንደ እዮዳ፣ እንደ ቤታዮ የተሳደበ የለም። አማራን አዋርዶ የተሳደበው ሶስቱ ናቸው። Yeah፣ ስለዚህ ከዛም በኋላ የዳለቻም ደግሞ አለ። ዳለቻ ስትሉኛላችሁ። ስለ ጥላቻ ሳወራ ዳለቻስ፣ ዳለቻን ተናገሩ፣ ዳለቻን ተናገሩ። ዳለቻን እኔ ደግሜ ልንገራችሁ፣ አልደግፈውም፣ እቃወመዋለሁ። ይቅርታ አትልም በጂ ለዘላለም የህሊና እስረኛ ናት።
ለዚህ ነው አሁንም ንግስታችሁ ሞከራችሁ ልታነግሷት፣ ሞከራችሁ ልታነግሷት፣ ሞከራችሁ ልታነግሷት፣ ፎቶዋን ይዛችሁ ዞራችሁ። ይሄ ሁላ recorder በትንሹ ወደ 30 40 ቁጥር ያለው ትናንትና recorder ብቻ የቤታን content record የሚያደርግ ፎቶ ይዛችሁ ምዞሩት ምሰድቡላት፣ እሷ ቀጥ ብላ መቆም ያልቻለችው እንደ ኤልሻዳይ የህሊና እስረኛ ስለሆነች ነው። የህሊና እስረኛ ስለሆነች ነው። ሁል ጊዜ ሁል ጊዜ her past እግሯ ላይ ገመድ አለ። ሁሌ ያሳለፈችው ታሪኳ ሁል ጊዜ ይስባታል። የትም መንቀሳቀስ አትችልም። እናንተ ልፉ፣ ግን ልፉ፣ መልፋት ትችላላችሁ። ያው ለማንገስ ማትሆኑት ማቆፍሩት ድንጋይ የለም። ንግስታችሁ ግን አይምሯን ማትጠቀም ናት። በይቅርታ ማታመን ናት። ይቅርታ በመጠየቅ ማታመን ናት። ይቅርታ መጠየቅ መሸነፍ ነው። ደግሞ የምትፈራቸው ሴቶች ማዳም kitchen ውስጥ ቁጭ ብለው በክሎሬክስ የተበጣጠሰ እጃቸውን ቫዝሊን እንኳን መቀባት ማይችሉ ምስኪንዬ ሴቶች፣ እነሱን ፈርታ ነው ይቅርታ ማትጠይቀው። የምትሳደበው ለእነሱ ብላ ነው፣ ጀግና እንዲሏት። በስማም 6-1 አሸነፈቻቸው። ምን አርጋ ስትለቸው ተሳድባ። እንደዚህ አይነት ሴቶች ናቸው አንቺ ሰው የሚያደርጉሽ። እና አሁን ያ ካፈርኩ አይመልሰኝ ሆኖባችሁ ነው አይ ነው እንጂ እቺ ሴት እንደማትረባ እርባና ቢስ እንደሆነች ግልጽ ነው፣ ግልጽ ነው። ለማንኛውም ስለ ጦርነት ስናወራ ጦርነትን እንቃወማለን አይደለም? ጦርነትን፣ የጥላቻ ንግግር፣ እዚህ ቤት tap tap ከፍዬ ነው ማስደረገው። ቻይኖቹ ልጥራላቸው። ባለፈው ህይወቱ ማንም perfect የለም። ይቅርታ ግን የሚጠይቅ ያለፈውን ጠባሳውን ያለፈውን የምታፍሪበትን ታሪክ ትሽሪዋለሽ በይቅርታ። ሌላ ነገር ምንም አይሽረውም። አሁን ኦሮምኛ እነራቼን ስታይ game ም ለመጫወት እነ ናሆም ራቼ፣ first of all ራቼ ልንገርክ፣ ማነክ ትሪደንታችን አንተ ራቼ ማለት ነው። ራቼ ብዙ ወጣት ኦሮሞች ያዩካል። I know ብር ልሰራን ዶላር ልሰራ ነው የምትመጣው። I understand። አንተ አማራን ህዝብ እንደዛ አዋርደክ ቤታዮ ኦሮሞን እንደዛ ተሳድባ አንተ እንደዛ ብትሳደብ እንደ ቤታዮ የአማራን ህዝብ ከእንስሳ እኩል አድርገክ ከሴጣን እኩል ነፍሰ ገዳይ ነው አማራ ብለ ተናግረክ ቤታዮ አብራክ ትቀመጥ ነበረ ወይ? አብራክ ምንም እንዳልተፈጠረ ምንም ነገር እንዳላረገችክ እንዳላረክ አድርጋ ትቀመጥ ነበር ወይ አብራክ? እሺ ችስ አየሩን ይዟለች፣ ድምቀትም ናት፣ gifter ኦችም ግን ዜድ ተጋሩ የምትባለው ይህ መልእክት ለራቼ ነው። ዜድ ተጋሩ የምትባለው አንተ ተጋሩን ብትሳደብ አብራክ የምትቀመጥ ይመስላል? ባለፈው የሆነ ቪዲዮ አይቻለሁ። እሷንም ስትለማመጥ አይቻለሁ። እሷን ሰው አድርገለሰው እና እንዴት ነው እኔ አልገባኝም። ማለት ባይበላስ ጌታን coin ኡ ባይሰራስ እንደዛ ኦሮሞን ሰድባ እንደዛ ዋርዳን እናቶቻችንን ሰድባ ምንም እንዳልተፈጠረ፣ ለዛውም more like እንደዚህ ወሬዎች ስታወራ ሳይክ ደነከኝ። ራች የምትባለው በእውነት አንተ ኦሮሞ እንደዛ ብትሳደብ አብራክ ትቀመጣለች ቤታ? ትቀመጣለች። So ለምንድን ነው ሁሌ ኦሮሞ ልጆች፣ ለምንድን ነው ኳሱ በእናንተ ሜዳ መሆን ያለበት? ሁሌ በእናንተ ሜዳ ለምንድን ነው መሆን ያለበት? የሚሰድብክ፣ የሚተፋብክ፣ የሚረግጥክ ሰው ጋር ለምንድን ነው ራሳችሁን አዋርዳችሁ ማያችሁ? አሞሮ ትዝ ይለኛል ከጆከር ጋር game እንትን ሲባል ከእሱ ጋር ልቀመጥም አለ። ጀግና። እኔ እሱን ልጅ ጀግና ነው ያልኩት። ከጆከር ጋር ትዝ አላችሁ? ከጆከር ጋር አብሬው አልቀመጥም። አሞራ ባይበላስ ባይበላስ እኔን ብታቀርበኝ አብረሻት ትጫወቺ ነበረ። እርግጠኛ ነህ? እርግጠኛ ነህ? እርግጠኛ ነህ? አስበዋል። ለ100 ዶላር ክብሬን ስጥል ባለፈው የጠራውሽ በጉቺ ያስመጥቼ ምናምን ትንትን because ከስተሽ ሳይሽ ደንግጬ ነው፣ ያመመሽ መስሎኝ ነው። ደግሜ ነው የነገርኩሽ። አዝኜልሽ ነው፣ እናት ስለሆንኩ ስላሳዘንሽ እንጂ እኔ never። ጦርነት ጥሩ አይደለም። ተቃውሙ ጦርነትን፣ ጥላቻን ጥሉ፣ ጥላቻን ጥሉ። እዚህ app ላይ ከጥላቻ ብዛት ሁለት እንከፍ ሴቶች አሉ። ከጥላቻቸው ብዛት ከአማራ በወልድ ነው፣ ከተጋሩ በወልድ ልጄን አንቄ እገላለሁ፣ ልጄ ከኦሮሞ ተወልዶ ኦሮምኛ ከቻለ አንቄ እገላለሁ ብሎ የማህበረሰብ ታጋይ ነኝ ባዮች ሁለት ሴቶች አሉ። ይደንቁኛል ሁለቱ። ከዛን እኛ ቤት ደግሞ አንድ በቅሏለች። እሷ ደግሞ እረዱ ቁረጡ ምናምን ምናምን አሁን እምላለሁ ትላለች። እስቲ ደግመሽ ስትዩ ግን ሰምቼሽ አላውቅም። ግን አማራን እረዱ ምናምን ስትይ አማራ ምናምን ኪሮሽ እየሰሩ ነው ቁጭ ብሎ የሚጠብቁሽ። አማራን እረዱ ስትሉ እዚህ ያላችሁ ደግሞ ፋራዎቹ ማለት ነው። አማራን እረዱ ስትሉ ኦሮሞን እረዱ እንደማለት ነው። Okay፣ አንቺ ወጥተሽ ኢንተርኔት ላይ በፊት ለፊት አማራን እረድ፣ ቁረጥ፣ ፍለጥ ምናምን ስትይ ወንድሞችን ወለጋ ላይ አንገት ቆርጦ በእንጨት ሲሰቅልልሽ እናንተም part እናንተም የተጫወተችሁት ሚና አለ። Because እኛ ገዳይ ነን እያላችሁ ነው። ቁረጡ ፍለጡ ስትሉ ማለት ነው። እንትናን እረዱት፣ ቃሉን አትጠቀሚ። Thank you። ይቅርታ ዛሬ ልጓም ጥሻለሁ። አማራን እንዲያርጉ ስትሉ ኦሮሞ እንደዛ ነው የሚያደርገው ማለት ነው። ገብታችኋል? የኔ ዘር ማንዘር እንኳን ሰውን መግደል ምስኪንዮች ናቸው። እርጎ የሚሰጠው ኦሮሞ ምናምን እርሱን ተውትና ከባህሪያቸው እንኳን ሰውን የራሱን ከብት ማያርድ ህዝብ ነው ያለው። ምስኪንዬ ጨዋ እግዚአብሔርን የሚፈራ፣ especially ወለጋ ህዝብ ላይ የተሰራው ፕሮፓጋንዳ የሚጀምረው ከጂጂ ኪያ ነው። ጂጂ ኪያ ማችለውን ኦሮምኛ ወለጋ ሄዳ ፈያዳ አለቻቸው ማረሰው። ከዛም በኋላ ኦሮምኛ አልችል ሰፋሪዎች ውጡ። እሷ ራሱ እኮ አችለውም ኦሮምኛ፣ ውጡ አለቻቸው። ከዛም በኋላ ንጹሐን ግድያ ሲሆን ወለጋ ኦሮሞ ገደለ ይባላል። እኔ እንግዲህ ዘር ማንዘሬ ወለጋ ነው። እንኳን ሰው መግደል እናቴ የትም ሜዳ ላይ የሚያገኘቻቸውን ልጆች ነው የምታሳድገው። እንኳን ዘመድ የመራራትን ጥግ ያሳዩኝ ወለጎች ናቸው። ዝምታ ሆኖም በመገኘት ብዙ አለማውራትን፣ ጨዋነትን፣ ስነ ምግባርን ያየሁት በቤተሰቤ ነው። በእውነት በጓደኞች ሰውነት ሰው በቃ ማለት ሌላ ኦሮሞ አይደለም እያልኩኝ አይደለም፣ ግን እኔ ማቀው ኦሮሞን ማቀው በእኔ ቤተሰብ ነው። እና ግድያው ሲኖር ጂጂኪያ ሻምፓኝ አውጥታ ከፈተች። እሷ የምትኖረው ጀርመን ሀገር ነው። ልጇ ጀርመን ነው ያለችው። ልጅ ልጆቿም ጀርመናዊዎች ናቸው። So ሻምፓኙን ስትከፍትላችሁ ኦሮሞ ልጆች እናንተ የመሰላችሁ እሰይ ተቃጠሉ፣ አማራ ኢሪሪ ብላ ኢደር ምናምን ነው የመሰለክ። Reverse ነው ግን የሚሆነው። Because ገደልናችሁ፣ ኦሮሞን የገደላችሁ። Next time ወለጋን ኦሮሞ አንገት ቆርጠ እንትን ስትል እንዳታዝን፣ ለኦሮሞ እንዳትቆም አማራ ኦሮሞ ሲገደል ትክክል ነው ብለህ አስብ። ምክንያቱም አማራ ሲሞት ሻምፓኝ ከፍታለች ጂጂኪያ ኢንተርኔት ላይ። ስለዚህ እናንተ እኔ የምላችሁ ኢንተርኔት ላይ ያላችሁ ሰዎች ግፍን በምንም side ቢሆን መቃወም አለ። አንድ ሰው ኦሮሞ ስለሆነ ለምንድን ነው ኦሮሞ የምትናገሩ የምትሉኝ፣ እንደውም ከቤት ነው የሚጀመረው ስርዓት አይደለ እንዴ? አባቴ ከዘመድ ልጆች ጋር ነው ያደግኩት። ከነሱ በላይ እኔን ነው የሚቆጣው። ይህ ሻይ አይበቃኝም። ለኦሮሞ ሕዝብ ማን የወከላት? ጥሩ ጥያቄ ነው። ኦሮሞ ሕዝብ አልወከላትም። ራሷን ግን ወክላለች። ለኦሮሞ ሕዝብ ወክላለሁ ብላ፣ ለኦሮሞ ሕዝብ እከራከራለሁ ብላ ስትሳደብ ነበር አይደለም? 15 ዓመት ትሳደባለች። ስለዚህ anyway ጥላቻን በዚህ ዘመን አሁን ደስ የሚለው new generation ጥላቻን የሚፈራ generation እየመጣ ነው። አሁን ትላልቅ ቲክቶከሮችን ብታዩ እነ ጃኒ እነ ምናምን ባለፈው አሁን ተሳስታ አውቃ እዮዳብን ለማናደድ ጋላ ብላ ሰድበው ነበር። ትዝ አላችሁ? የሚመጣባትን ነገር ስታቅ እንዴት እንዳለቀሰች ታውቃላችሁ። ጥላቻን ማህበረሰብ ላይ የሚደረግ ጥላቻ ዋጋ እንደሚያስከፍል ታውቃለች ጃንዬ። ትላልቅ ወይ እንደ ጃኒ ህፃናቶቹ ማለት ነው። አሮጊቶቹ ከ40 ዓመት በላይ የሆኑት ግን በስብሰዋል፣ አርጅተዋል። ያረጀን ውሻ አዲስ trick አታስተምረው። በቃ እነሱን ተዋቸው። ግን ከዮናስ ሙሉነህ፣ ከነጂጂ ኪያ፣ even ከቤታዩ የተማርነው ጥላቻ ሁሌም እግራችን ላይ ገመድ እንደሚያስር፣ የትም መንቀሳቀስ እንደሚገታን፣ የትም ቦታ እንደሚያዋርደን፣ ማህበረሰብን መሳደብ፣ እናትን መሳደብ፣ ህፃናትን መሳደብ፣ especially ሃይማኖት ማህበረሰብን መሳደብ የትም እንዳንንቀሳቀስ ያደርጋቸዋል። አይመስላችሁ? ያሳቅቃል። እኔ ምን አውቃለሁ? የትም ያሳቅቃል። ስድብ ምንም ያኮራ ነገር የለው። መሳደብ ምንም ያኮራ ነገር የለው። ዮናስ ሙሉነህ አሁን ብታዩት ግራ ገብቶታል። አሁን ቅድም አሁን ጓደኛዬ ደውሎልኝ ዮናስን ምኑን ትቀጠቅጫለሽ አለኝ። ለምን ስለው በቃ እኮ ሄዶ ሄዶ እኮ ጌታ እግር ስር ተደብቋል። መቼም ከጌታ እግር ስር አውጥተሽ እና ስድብ ማህበረሰብን መሳደብ ለዘላለም ይከተላችኋል። ለዘላለም ይከተላችኋል። ጦርነት ላይ ያላችሁን part ለይታችሁ እወቁ። Especially እርስ በርስ ጦርነት ላይ የሆነ የለም እንትን አትሁን። ይሄ የሰው ልጅ የመሞቻ reason አትሁን። የሰው ልጅ የመሞቻ የመጠፋፊያ reason አትሁን። የምሬን ነው። በትክክለኛ side of ታሪክ ላይ ቁሙ። ሁሌ ነው የምላችሁ። ትክክለኛ side of ታሪክ ላይ ቁሙ። እንደ ዳያስፖራ ነው የማወራው። ጦርነትን ፍለጠው ቁረጠው ከማለት ይልቅ መልካምን ነገር፣ ሰላምን ለሀገራችን wish ማድረግ፣ እንደ መልካም ዳያስፖራ ለሀገራችን ሰላምን መስበክ፣ ፍቅርን መስበክ፣ መቻቻልን፣ ሰውን በዘር ማንነቱ መውደድን፣ ማክበርን፣ ጦርነት ደግሞ ሲመጣ ጦርነትን መቃወም። አሁን እዚህ ቲክቶክ ላይ ጦርነት መቃወም ከአመት በፊት እንደ ውርደት ነበር የሚታየው፣ እንደ መንግስት ተላላኪ ነበር የሚታየው። በጣም እንሰደብበት እንነቀፍበት ነበረ። ምክንያቱም ኦሮሚያ ውስጥ የሚደረገውን ጦርነት በመቃወማችን። አሁን ደግሞ I'm so proud፣ እንደ ማህበረሰብም አድገናል። እንደ ማህበረሰብ አድገን አድገን ጦርነትን የሚቃወም፣ አሁን ሎዛ ኣብዚ ታሪኪ ሰሜን እዝ ምናምን ብላ ታሪክ የሰራንበት ምናምን ብላ ኮርታ የምታወራዋ ልጅ አሁን evolve አድርጋ አድገሽ I'm so proud ሎዝዬ። ልጄ ላርግሽ እንዲ አንቺ፣ because ሎዛ ኣብዚ ታሪኪ ምናምን ብላ ሰሜን እዝ ሄዳ ታሪክ የሰራንበት ለመጀመሪያ ጊዜ ቃል በተግባር ምናምን ብለሽ ስትናገር የነበርሽው ልጅ አሁን ደግሞ ጦርነትን ተቃወሙ፣ ለህዝባችሁ ቁሙ፣ ጦርነት አይበጀንም፣ ሰላም ለትግራይ ብለሽ ስታወሪ እንደ መስማት የሚያስደስት የሚያኮራ ነገር በኢንተርኔት ታሪክ የለም። በኢንተርኔት ታሪክ የለም። በእውነት በኢትዮጵያ ቲክቶክ ታሪክ ጦርነትን ስትቃወሚ አንቺን እንደማየት ደስ የሚል ነገር የለም። እና በእውነት እኔ I'm proud፣ ጎብሽ፣ ለህዝብሽ እንዲቆሚ ሀይ ለህዝብሽ እንደዚህ ቁሚ። ጦርነትን እንቃወም። የጦርነት ምንም መልካም ገጽታ የለውም። ከጦርነት በኋላ ይደራደራሉ ሰዎቹ ታውቃላችሁ። እና የሞቱትን ወታደሮች ምናምን ምናምን እንደ ቁጥር ነው። You just number። በነገራችሁ ላይ ስንት ሰው ሞተ፣ ስንት ሰው በአንተ side አለቀ፣ ስንት ሰው በእኔ side አለቀ፣ ምን አይነት infrastructure አጥተናል። በቃ as if like it's nothing። ግን ህዝቡ ለዘላለም ከህመሙ ጋር ይኖራል። ወንድምሽን እህትሽን ስታጪ በጦርነት፣ የምትወጂውን ሰው ስታጪ፣ የልጅሽን አባት ስታጪ፣ ጧሪ ቀባሪ ስታጪ፣ ያጡ እናቶችን እያየን ነው ትግራይ ውስጥ አሁን። እና ከዚሁ ተምረን አሁን ደግሞ እነ ሎዚ ምናምን ጦርነትን ሲቃወሙ ለህዝባቸው ድምፅ ሲሆኑ እንደማየት የሚያኮራ ነገር የለም። ይህንን ባህሪ ደግሞ በእኛ በኦሮሞ ልጆች ለትግራይ አሁን ጦርነት ይቁም ብላ trend ም ሊሆን ይችላል። እንደ ቀነኒ የለም፣ እንደ ቀነኒችን ሰሞን የሆነ ነገር ስታረጓን ነበረ። Trend አይሆንም፣ ኑሩት። ጦርነትን መቃወምን መኖር እና ኦሮሚያ ውስጥንም ደግሞ የሚደረገውን any kind of ጦርነት፣ እርስ በርስ ጦርነት እንዲቆም እኔ እቃወማለሁ። ከቤቴ ነው ጦርነትን መቃወም መጀመር ያለብን እኛ ኦሮሞ ልጆች ከቤታችን ነው። አማራ ክልልም ያለው ኃይል ኃይላት ነው አይደለ? ስንት ፋኖ ነው ያለው አማራ ክልል? አማራ ክልል ወደ አራት ፋኖ group ኦች አሉ። ሁሌ የሆነ ሎጎ በየሳምንቱ ይወጣል። እኔ ይቅርታ 5% ጎጃሚ ነኝ እንዳንረሳው። እና በየሳምንቱ የእናንተ ደግሞ ለያዥ ለገናዥም ያስቸግራል። በየሳምንቱ የእንትን ኃይል፣ የእንትን ግንባር፣ የእንትን እንትን ምናምን እየተባለ ወደ 10 ሎጎ ነው ማውቀው የእናንተ የቱ ከማን ጋር ራሱ ተው ምናምን ምለው ራሱ ብዛታቸው። ከዛን የጎበዝ አለቃ ደግሞ እዛ ውስጥ ደግሞ አሉ። እና ለአማራ ሕዝብ ይሄ ጦርነት አይበጀውም። አማራ ሕዝብ ሰላም ካልሆነ ኦሮሚያ ሰላም አትሆንም። ይሄኛው ግልጽ ነው። ጎረቤት ስለሆንን የአማራ ሕዝብ ሰላም ካልሆነ የኦሮሚያ ሕዝብም ሰላም አይሆንም። ስለዚህ እኔ አማራ ክልል ውስጥ ያላችሁ የፋኖ group ኦች እና ጎበዝ አለቆች ሰላምን ስበኩ። ከደቡብ ህዝብ እንማር። አሁን እኮ ሶማሌዎች ራሱ እኮ በኢኮኖሚ በጣም እየሄዱ እንደሆነ ታውቃላችሁ። ኢትዮጵያ ውስጥ ሶማሊያ ክልል ያ እርስ በርስ ጦርነት ያሳፍራል። እርስ በርስ ጦርነት ግን major ጦርነቱ ያለው እነዚህ ሶስት ክልሎች ውስጥ ነው። ሶስት ክልሎች ውስጥ ጦርነት አለ እና እኔ እቃወማለሁ ጦርነትን። ከጦርነት በኋላ የማህበረሰብ የአእምሮ ጤና ይናጋል፣ social fabric ኡ ይናጋል። ይሄ ትክክል ነው የምንለው ማንለው ነገር ራሱ ስርዓት አልበኝነት ይነግሳል። ሀዘን ራሱ እናንተ ቆይ ሀዘን ደርሶባችሁ ያውቃል? ሀዘን ሲደርስባችሁ እንዴት እንደምትኖሩ ራሱ ህይወታችሁ ይቀየራል። እኔ አሁን ከሆነ ጊዜ በኋላ ህይወቴ ተቀይሯል። በቃ ህይወቴ ለዘላለም ተቀይሯል። እና እንግዲህ ማህበረሰብ ደግሞ አንድ ላይ ሲያዝን፣ አንድ ላይ አንድ ሰፈር ውስጥ ያሉ እናቶች ልጆቻቸውን በጦርነት ያጡ፣ እናት ያጣ፣ አባት ያጣ፣ ድሮ ሀብታም የነበሩ፣ ጥሩ life የነበራቸው በጦርነት ምክንያት ድሃ የሆኑ፣ ጧሪ አንድ ልጃቸውን ያጡ እናት፣ ይሄንን አንድ ላይ የሆነ ሀዘንን experience ስታደርግ ደግሞ ብቻችን እንዲህ የከበደንን ሀዘን እንደ ማህበረሰብ ደግሞ ምን ያህል ይጎዳል። የማህበረሰብን የአይምሮ ጤና እክሎችን እያየን ነው። ዘግናኝ ዘግናኝ ወንጀሎችን ኢትዮጵያ ውስጥ ራሱ የምናየው በእርስ በርስ ጦርነቱ ብቻ ሳይሆን የሀገር ኢኮኖሚም ሲመታ ሰዎች ነገራቸው ይናጋል። እና ውዶችዬ እኔ የምመክረው ጦርነትን እንቃወም፣ ጥላቻን ከጥላቻ እንጀምር። የጥላቻ ንግግር የሚሳደብ ሰው፣ ማህበረሰብን የሚሳደብ ሰው ጋር እራሳችሁን እንትን አትበሉ፣ እንትን አትበሉ። Because ከጦርነቱ በኋላ ሞት እኮ እረፍት ነው። ያሁን ሰው ሲሞት ምናምን ያርፋል ብዬ ነው የማምነው። እኛ ግን ሰዎቻችን ከሞቱ በኋላ የዛን ሞት ምክንያት የሚመጣብንን ቀንበር እንችለዋለን ወይ? ያ ቀንበር አይምሮ ጤናችንን አይጎዳም ወይ? ኢኮኖሚያችንን አይጎዳም ወይ? እንዴት እንደምንኖር ስርዓት አልበኝነትን አያፋፍምም ወይ የሚባለውን ነገር በደንብ ሂዱበት። እኔ አሁን የሆነ ወንጀል ትግራይ ውስጥ ሰምቼ ዘውዱ የምትባል ልጅ አሸንዳ last year አክብራ ወደ ቤቷ እየሄደች፣ ወደ ቤቷ በሰላም እየሄደች ማለት ነው። ፀጉሯን ተሰርታለች። እንዲህ ትግሬዎች የሚሰሩት የለም እዚህ ሹሩባ እንደዚህ ፀጉሯን ይዘውት በባጃጅ 50 ሜትር እየጎተቷት፣ ፀጉሯን ይዘው ሁለት ወንዶች ፀጉሯን ይዘው 50 ሜትር እየጎተቷት ስቃዩን አስቡ። ጓደኛዋ እንደዛ ስትሆን ያየቻት ሆስፒታል ነው የገባችው። አይምሯ ተነክቶ። ሰው በጤናው እንዲህ ያደርጋሉ? ገብቷችኋል? ሰው በጤናው እንዲህ አያደርግም። ከጦርነት በኋላ የማህበረሰብ የአይምሮ ጤና ይናጋል። ወንጀል ከድሮ ሰምተናቸው ማናቃቸው ዘግናኝ ወንጀሎች እንደ ኢትዮጵያውያን ማለት ነው። እኔ አሁን አንድ ኢትዮጵያዊ ወንድ ማለት መገዳደል ይኖራል፣ ገብቷችሁ ወንጀል አለ። ይህንን እንደዚያን ወንጀል በህይወቴ ሰምቼ አላውቅም። ይቅርታ አድርጉልኝ። ሴት ልጅ አሸንዳን በዓል አክብራ ወደ ቤቷ እየሄደች exist ስላደረገች እኮ ነው። አሁን ይሄ emotion attached የሆኑ ግድያዎች አሉ። Boyfriend ባል ሚስቱን ገደለ ምናምን የሚተዋወቁ ሰዎች እኛ በእኛ የለም እንሰማለን። ግን exist በቃ ወደ ቤቷ እየሄደች፣ አሸንዳን አክብራ ወደ ቤቷ እየሄደች ፀጉሯን ይዘዋት በባጃጅ ነዱ እና ይሄ healing ያስፈልገዋል ማህበረሰባችን። የትግራይ ህዝብ ብቻ አይደለም፣ የኢትዮጵያ ህዝብ ተሰብሯል። ካለፈው ጦርነት ብዙ ተጎድተናል። ስንት ብር እንደወጣ ታውቃላችሁ? ጦርነቱ ላይ 20 ቢሊዮን ዶላር አይደለም? እስቲ ያስተካክሉኝ፣ እርግጠኛ information ካለ። 20 ቢሊዮን ዶላር ስንት ሆስፒታል እንደሚሰራ ታውቃላችሁ?
ያ 20 ቢሊዮን ዶላር ስንት infrastructure እንደሚሰራ፣ ስንት መንገዶችን፣ ትምህርት ቤቶችን እንደሚሰራ፣ 20 ቢሊዮን ዶላር ኢትዮጵያዊ ወንድም ሌላ ኢትዮጵያዊ ወንድሙን ገሎ ለማሸነፍ for nothing ለመደራደር። እኔ እኮ የሚደንቀኝ ደግሞ በቃ then ተደራደሩ። ከዛ አንድ ሰውዬ አለ፣ even ስንት ሰው ሞተ ሲባል depends on the conflict 26 ቢሊዮን፣ ጭራሽ 26 ቢሊዮን ዶላር guys፣ 26 ቢሊዮን ዶላር፣ 26 ቢሊዮን ዶላር ለጦርነት፣ ልጆቻችንን ለመገበር፣ ለእናቶች ሞት፣ ለመሰቃየት፣ ለድህነት ያወጣ ነው። ያሳዝናል። ከዛም በኋላ ለመወደድ ስላየኋችሁ ነው። አንዳንድ ሰዎች join ስታደርጉ ለመወደድ አስበውበት አምነውበት እኮ አይደለም። አሁን ሁለት ሴቶች አሉ እዚህ app ላይ ድሬዳዋ ተወልደው ያደጉ፣ ስም አልጠራም መታረቅ ስለምፈልግ፣ ከችን ስሙ መታረቅ እፈልጋለሁ። By the way ከአንቺኛዋ ጋር፣ ያችኛዋ አይደለም አንቺኛዋ። እና ሁለታችሁ ድሬዳዋ ተወልዳችሁ አድጋችሁ፣ በድሬዳዋ በኩል አድጋችሁ፣ አዲስ አበባ መታችሁ ውጭ ሀገር የወጣችሁ ሴቶች ለመወደድ ኢንተርኔት ላይ ሰዎች እንዲሰሙሽ እንዲወዱሽ ምን ላይሽ ላይ መሰከርሽ? ፋኖን እረድቻለሁ፣ ፋኖ ገንዘብ አዋጥቻለሁ። እኚህ ሴቶች እኮ ክልሉን አያውቁትም እኮ። እኔ ክልሉን ከነሱ በላይ አውቃለሁ። ስራ ሰርቼበታለሁ። በቃ ሄዳለሁ፣ አሁንም ስሄድ ሄዳለሁ። እና ክልሉን አያውቁትም። አማራ ክልልን አያውቁትም። ክልሉን እኮ አያውቁትም። ፋኖን የረዳሽው እናቱ ለመወደድ ኢንተርኔት ላይ ተወደሽ ገንዘብ ለመስራት ነው። ከእኔ ራስ ውረጂ። የሚወጣበትም ራስ የለሽም እኮ ጉቺ፣ የሚወጣበትም እኮ የለም። ተመታ ነው ራሱ ህሊና የለውም። እና ድሬዳዋ ተወልደሽ አድገሽ ለምንድን ነው ለአማራ ህጻናቶች እሳት የላክሽላቸው? ደብተር ብትልኪ እኮ ያስወድድሻል። ደብተር ወጥተሽ እኔ ህሊና በለጠ የት ነበርሽ? መርሳ ነው ቀርሳ ነው ሀገርሽ? ወለዬ ነኝ ብለሻል። ወለዬ ነኝ ምናምን ምናምን ትይና ወሎ ስላሉ 10 ህጻናቶች የአመት ደብተርና እስክሪብቶ ገዝቻለሁ ለገበሬ ልጆች ያስወድድሽ ነበር። አንቺ ግን ለመወደድ ምንድን የወሰንሽው? ሳይንቲዋ የእኛ ሳይንቲዋ እኔ ጋይንቲዋ እነግርሻለሁ። ለመወደድ ምንድን ነው እሳት ትልኪላችኋለሽ። No, no, no፣ ጥፋት ነው። ለጥፋት ለምን ተባባሪ ትሆኛለሽ? ክልሉን አታቂ፣ ክልሉን አታቂ፣ ኖረሽበት አታቂ። ለምን ለድሬዳዋ ነፃ አውጪ አታስታጥቂም? እስቲ እሱማ ቤተሰብ ይጎዳል አይደል? ድሬዳዋ ተወልዳችሁ አድጋችሁ ለምንድን ነው ለአማራ ህጻናቶች እሳት ምትልኩላቸው? ለምን? ለመወደድ ነው። አምነሽበት አይደለም። እምልልሻለሁ ጉቺ፣ አምነሽበት አይደለም። ለመወደድ፣ ለመወደድ እዚህ app ላይ ጆከር እንዲወድሽ ያ ምናምን ነው እንጂ አምነሽበት አይደለም። እደነቃለሁ። እኔ እንደዚህ ሁላ እንደ ጆከር፣ ቤታዮ፣ ጉቺ፣ እስቲ ስም ጥሩ መማር እንኳን ትረዳለች፣ እርዳታ ላይም ትሳተፋለች። ሌሎቹ መልካም ነገር ላይ ገንዘብ ስታውሉ አይቻቸው አላቅም። ህፃናትን ስታስተምሩ አይቻቸው አላቅም። ለተራቡ እንደዚህ ያረኩኝ ስትሉ ሰምቻቸው አላቅም። እሳት ላይ ግን ትገኛላችሁ። ጥፋት ላይ፣ መጠፋፋት ላይ፣ ግን አንደኛ ናቸው። ውሸታም ነሽ፣ የራስሽ ስም ነው። ውሸታም የራስሽ ስም ነው። በነገርሽ ላይ ውሸታም ስም ቢሆን የአንቺ ስም ነበር መሆን ያለበት ጉቺዬ። ለምሳሌ እንደው አጀንዳውን ቀየርሽ እንዳትኝ እንጂ ባለፈው ኤርትራውያኖቹ ጋር ሄደሽ ከኤርትራ የወለድሽ ብሎ ኢትዮጵያውያኖች ዘመቱብኝ አልሽ። የዛሬ 3 ዓመት ደግሞ ኤርትራዊው የልጅ አባት ከኢትዮጵያዊ ነሽ ብሎ ነው የከዳኝ። ከዛም በኋላ ሳሚዬ መጥቶ ህይወቴን ሻረው፣ ቁስሌን ሻረው። ሳሚዬ የልጅ አባት ነው። የልጅ አባት ልጁን check አያደርግም። ሳሚዬ ነው የልጅ አባት አልሽ። ከዛ የዛሬ ደግሞ 4 ሳምንት ምንድን ነው ያልሽው? የኔ ቆንጆ፣ ሳሚ ሌላ ኤርትራዊን ማለት ነው። ምንድን ነው ያልሽው? ሳሚ ምንድን ነው ያደረግሽው? ስለዚህ ውሸታም ስም ቢኖረው ያንቺ ስም ነው። ከዛም ኤርትራውያኖቹ እንደግፍሻለን የበቃ ምናምን ልጄ ሊገሉብኝ ነው ሀማሴን ተነሳ ምናምን አልሽ። ሀገርሽን ክደሽ አለቀሽ። ለምን አለቅሳለሁ? አልጠጣም። እኔ ሰካራም ሴት አይደለሁም። ሻይ ነው የምጠጣው። እንዳንቺ ሰክሬ ማለቅስ ሴት አይደለሁም። እጄ መጠጥን አይዝም፣ ሲጋራን አይዝም። መጠጥ አይዝም፣ ሲጋራን አይዝም። By the way, okay። ስለዚህ አንዳንድ ሰዎች አሉ፣ እኔ አንቺን ማለት አይደለም፣ ግን ሰክረው ይመጡና ያለቅሳሉ። Attention ሲያጡ ያለቅሳሉ። Coin ኡ ዝቅ ሲል ያለቅሳሉ። ኑሮ ሲደብራቸው ያለቅሳሉ። ሲከፋቸው ምን ላድርግ ከፋኝ ብሎ ሲያስቡ መኝታ ቤት ገብቼ በር ዘግቼ ላልቅስ ወይስ ቲክቶክ live ላይ ልምጣ ሲባል የአንዳንድ ሰዎች ምርጫ ቲክቶክ live ላይ ሄጄ ላልቅስ፣ ቢያንስ እንኳን እያለቀስኩ ገንዘብ ልስራ የሚሉ አሉ። እንደ challenge እንኳን 48 ሰዓት ካላለቀሳችሁ አንበሳ ወርዳለሁ ያልኳቸው ያጨናነቁኝ ሰዎች ነበሩ። 48 ሰዓት እውነት ሳትጠጡ ሳታለቅሱ። ለማንኛውም ይሄ dispenser ኡ covered የሆነው ለአንቺና ለሀቢባ ከዚህ በኋላ ቲክቶክ ላይ ባይፈቀድ ደስ ይለኛል። እንደዚህ በግልጽ እንደዚህ clear ብርጭቆ ይዘሽ ነው መምጣት ያለብሽ አንቺም ሀቢባ።